የእኛ ሰው ስራ እያለ ሲበጠረቅ የሚውለው የሆነ ቦታ ላይ ሲሄድ፣ ይሄ ተቋም ያለበት ቦታ ሲሄድ ስራ ሰራ እንዲባል ተቀባብቶ ምናምን ተሸፋፍኖ ምናምን ይሄዳል። ልክ ከዛ ናውጣ ብለህ ስታስወጣው የማይባል ቦታ ይውላል። እቺ መደበቂያ ቦታ አለች። ሰውን ባዶ የከተተው ያ ነው። ሰውን ባዶ የከተተው የሆነች ብቻ የሆነች ቦታ ላይ ተደብቆ ምን ሲያደርግ ታየዋለህ። እዛ ቦታ ላይ ሲሆን መልአክ ነው። ማንኛውም የሃይማኖቱ ቦታ የሚለው ቦታ ላይ እዛ ስፍራ ላይ ሲገኝ በሙሉ ቅዱሳን ነው። አውጣው፣ ትንሽ ቆይተን አውጣ እስቲ፣ ከዛ አውጣና እዚህ ጋር ላገኝ ብለው ሃይማኖቱ ከሚለው completely የተለየ ነገር ይዞ ይመጣል። ይሄ ነው በእግዚአብሔር ያልሆነ ሰው እዛ ቦታ ሲሄድ ለማስመሰል ለማስመሰል ያንን ያደርጋል። ግን ከዛ ቦታ ልክ እንደተለየ ያ ነገር አብሮ የለውም። ስለዚህ አብዛኛው ሰዎች የምትሸወዱት እግዚአብሔር እኛ ላይ እንዳለ፣ በእኛ ውስጥ እንደሆነ፣ በእኛ ላይ እንደሚሰራ፣ እኛ የእግዚአብሔር ቤቶች እንደሆነ ረስተን ሌላ ግንብ ጋ ሄደን ነው ስንታገል የምንሆነው። ግንብ ጋ ሄደን ነው show off የምናደርገው ነው። It's us። እኛ ነን የእግዚአብሔር ቤተሰብ፣ እኛ ነን የእግዚአብሔር ቤቶች። የእግዚአብሔር ቤት ሆነ እግዚአብሔር በአንተ ውስጥ እያለ ለሌላ አትሰግድም። ምክንያቱም እግዚአብሔርን ለመልአክ አላሰግደውም። It's not gonna happen። እግዚአብሔር ለቅዱሳን አላሰግደውም። እኔ እግዚአብሔር ቤት ነኝ። መስገድ የሚገባኝ ለእግዚአብሔር ብቻ ነው። የእግዚአብሔር ቤት ይዘህ ለሌላ አትሰግድም። ያንን የሚያስደርጉ ምንድን ናቸው? በሕግ እንኑር የሚሉ ሰዎች ናቸው። ከዛ የእግዚአብሔርን ክብር አስወስደው ለሌሎች ይሰጣሉ። ስለዚህ በደንብ አድርገህ ያንን ነገር ማድረጉ በጣም መልካም ነው እላለሁ። ብዙዎቹ ይበሳጫሉ፣ ብዙዎቹ ይሰማቸዋል፣ ብዙዎቹ ይከፋቸዋል የኢየሱስ ስም ሲነገር። Oh, I'll say it again፣ ኢየሱስ ብቻ ነው አዳኝ። ኦ አልሰማኸኝም? ልድገመው። ማንም ይቅር፣ ኢየሱስ ብቻ አዳኝ ነው። እደግመዋለሁ፣ ከኢየሱስ ውጪ አዳኝ የለም። ሚሊየን ጊዜ ብትጠላኝ የእኔ የዓለም መድኃኒት መድኃኔ ዓለም ከወደደኝ አትርፌያለሁ። ይሄ ነው ትልቁ message። ሚሊየን ጊዜ ጠላ፣ ሚሊየን ጊዜ ብትጠላኝ እኔ ኢየሱስ የማይከዳ አምላክ እንጂ እንደ ሰው ነገ የሆነ ነገር ስትናገር ደስ ብሎት የሚመጣ፣ የሆነ ነገር ስትል የሚርቅ ማንነት ይዤ አይደለም እኔ ጋ የመጣሁት። እኔ ያመጣሁት ያዳነኝ የማይቀያየርብኝ አምላክ ይዤ ነው የመጣሁት። ሙሉ ሰው መቅረት ይችላል ማንም። ስለዚህ አትፍሩ። ኢየሱስን መናገር ለጽድቅ መኖር፣ ስለ ኢየሱስ መመስከር የጽድቅ ስራ ነው የምትሰሩት። ስለ ሌላ ሰው አይደለም የምመሰክረው፣ ስለ ኢየሱስ ክርስቶስ ነው የምመሰክረው። ያ እውነቴን ነው። ስለ ኢየሱስ ክርስቶስ ልዩ አምላክ እንዲሁ የወደደኝ ከነ ምናምንቴ፣ ከነ ተሳዳቢነቴ፣ ከነ ማንነቴ የወደደኝ። ስድብ ሳቆም ሰው ራቀ። ስድብ ሳቆም ሰው ራቀ። ጨዋ ስትሆን ሰው ይርቃል፣ አይወድም። ሰው የሚርቅ ጨዋ ስትሆን ለምን? ስትጠፋ በርታ ይልሃል። ስትጠፋ፣ ከጌታ ቤት ስትርቅ፣ እንደፈለክ ስትቀደድ ሰው ይወድሃል። ዓለም ትወድሃለች። No, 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 no ይጠላል። በጌታ ስትሆን ይጠላል። በጌታ ስትሆን። ስለዚህ አሁንም አሁንም የምናገረው ምንድን ነው? ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ብቻውን አዳኝ ነው። ማንም እንደፈለገ ቢላችሁ ከፈጣሪያችሁ ለእናንተ በደም ዋጋ ከገዛችሁ አትራቁ። የፈለገ ነገር ይቀር፣ ብቻውን የሚያድን አምላክ አለ። የደም ዋጋ ከፍላለሁ ይበለው። አንዱ አድናለሁ ይቅርታ አስጠይቃለሁ ካለ የደም ዋጋ ከፍላል በለው። ስለ አንተ ስለ እኔ ይቅርታ አስጠይቃለሁ ካለ የደም ዋጋ ከፍላል። ጀለሴ ከከፈልክ okay፣ የደም ዋጋ ከፍላል። የደም ዋጋ ያልከፈለ ማዳን አይችልም። ይሄንን ነው በጣም የሚያኮርፈው።
በጣም የሚጣላ፣ ከሆነ ነገር ጋር የተጣበቀ፣ ከኢየሱስ ጋር የተጣበቀ ከአንተ ጋር ይጣላ። ከሌሎች አማልክቶች ጋር የተጣበቀ ከአንተ ጋር ሲከራከር ይውላል። ሌላ ስም እንድጠራ ይፈልጋል። ኢየሱስን ነው የምጠራው። ሌላ ስም አያድነኝማ። ደግሜ እነግርሃለሁ፣ ከኢየሱስ ክርስቶስ ስም ውጭ የሚያድነኝ የለም። አዳኝ እሱ ብቻ ነው። ይህ ነው። ይኸው እዚህ ጋር የሚጻፈው ደስ የሚል ደስ አለኝ እንደ ስም ደስ ይበል የኔ ወንድም። ሁለተኛ ቆሮንቶስ 5:17 ምን ይላል? ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል፣ አዲስ ፍጥረት ነው ይላል። በቃ ማንም በክርስቶስ ከሆንክ አዲስ ፍጥረት ነው። ለዛ ነው ምን ያደርጋል? ሰው ይናደዳል፣ ሰው ይበሽቃል፣ ሰው ያኮርፋል። ለምን? የሆነ ነገር የተውክ ይመስለዋል። እንዳልኩ እኔ አሁን ተናግሬያለሁ። አቤል አቡና ይቅም ነበር፣ ያጨስ ነበር፣ ይጠጣ ነበር፣ እንደፈለገ ይሆን ነበር ወንድማችን። አንድም ቀን በሌላ እምነት ውስጥ እያለ ማንም ቅሬታ አልነበረው። የሚፈለገው ሃይማኖቱ እንጂ የአቤል መዳን አልነበር። አቤል አቡና በክርስቶስ ነው የዳነው። አቤል አቡና ወንድሜ የዳነው በክርስቶስ ነው። እንደዛ ሆኖ በመኖሩ አንድ ሰው በፈለግኩ አስይዛለሁ፣ ጌታ ምስክሬ ነው የምልህ፣ ጴንጤ ሲሆን ብዙ ወዳጆቹ ርቀውታል። አብረው ሲያጨሱ፣ አብረው ሲቅሙ፣ አብረው ሲጠጡ፣ አብረው ብዙ የማይገባ ነገር ሲያደርጉ እርግጠኛ ሆኜ ልንገርህ፣ አቤል አቡናን አብረውት ነበሩ። እሱ ጌታን ሲቀበል ግን እነዛ ሰዎች ርቀውታል፣ አብረውት አልነበሩ። ያንን ነበር የሚወዱለት፣ ያንን ነበር አይዞ የሚሉት፣ ያንን ነበር ቸበርቻቻ የሚያደርጉለት። እርግጠኛ ሆኜ ልንገርህ፣ ቬሮኒካ ዘፈን አቁማ መዝሙር ብትጀምር ይሸሿታል። ቬሮኒካ የምወዳት እህቴ ናት፣ አርቲስት ናት። እጇ ላይ የቅድስት ድንግል ማርያምንና የልጇን ስዕል አድርጋ mic ስትይዝ ያላት ኦርቶዶክስ የለም። ምን አገባችሁ፣ መብቷ ነው የተባለው። This is sad። በጣም የሚያሳዝን ነገር፣ የሚያሳዝን ነገር፣ እጇ mic የሚይዘው እጇ ላይ ማርያምንና ኢየሱስን tattoo ተደርጋ mic ይዛ ልትዘፍንበት ነው። እኔ ግደለኝ፣ ህይወቴ አልፋል። በዓለም ላይ በሆን ብትገለኝ አላደርገው ነው ና አልመከሯትም ወዳጆቿ ተይ። ምክንያቱም እጇን ሽባ ሊያደርገው ይችላል። ምክንያቱም መቀለድ አይቻልም በጌታ፣ It's not gonna work። ሽባ ሊያደርገው ይችላል። ድምጿን ሊሰነጥቀው ይችላል። ብዙ ነገር ሊያደርግ ይችላል። እና በጣም በጣም መዳፈር ትክክል አይደለም። እምነት በተግባር ስንሄድበት እንጂ ስላስመሰልንበታል። ስንት ሰው ነው like ያደረገው ፔጇ ላይ ገብቶ? ስንት ኦርቶዶክስ ነው እመቤቴ ትጠብቅሽ፣ እመቤቴ ትሁንሽ፣ እናትና ልጁ ይደግፉሽ፣ በጣም እኮ ነው የምትወጃቸው፣ በጣም ነው እንደዚህ የምታደርጊው እያሉ እህታችንን ወደ ገደል ወደ እሳት እየከተቷት፣ ወደ እሳት፣ ወደ እሳት። እና ምንድን ነው ይሄ? ትክክለኛ ነው አይደለም? ትክክለኛ አይደለም። እህታችን እየጠፋች፣ የምንወዳት እህታችን በዛ ነገር እየጠፋች እያዩ የመከሯት ሰዎች ግን አልነበሩም። They don't care። ስለዚህ በጣም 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 የሚያሳዝን ነገር ነው እና እግዚአብሔር ይጠብቅሽ። እኔ የምለው እግዚአብሔር በእውነት ይድረስልሽ ባይ ነኝ። እኔ እንደ ወንድም እግዚአብሔር ከአንቺ ጋር ይሁን።